ያው ቤቲ ማውቃት ከግቢ ጀምሮ፣ ከዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ ጀምሮ እንተዋወቃለን።
አይሰማም።
ከአዲስ አበባ ዩኒቨርሲቲ ጀምሮ ማውቃት ልጅ ነች እና እዚህ ደግሞ በመገናኘታችን በጣም ደስ ብሎኝ ነበር። አሁን ደግሞ ስትለየን ያው ትንሽ ከባድ ማለት ስሜቱ ጥሩ አይደለም የነበሩት ሰው ስትለይ፣ ግን በጥሩ ነገር ስለሄደች እኔ በጣም ደስ ብሎኛል። እግዚአብሔር አምላክ በሄድሽበት ሁሉ ይቅናሽ፣ ሁሉ ነገር ያቃጥልሽ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ቤዛ ጋር የተዋወቅኩት ከተገናኘን በኋላ ቤዛ በጣም ሴት ነው። ያው ቦታው ተቀምጣ
ቤዛ በዚህ ነው የማውቃት። ተጫዋች ነች። ይሳካላት ይላል። ስኬት የነበረ እዛ ነው። አሁንም አንለያየም። በጣም ስራ።
እሺ ጌቸው።
በአንድ team circle ውስጥ እንዳለ ሰው ያው ቤዛ environment ኡ ስትቀላቀል በጣም ነው የለወጠችው ማለት ነው። በፈገግታዋ፣ በሳቋ። ስለዚህ ያው እኛ team ውስጥ በመቻቻል፣ በመተጋገዝ፣ በመሸፋፈን ምናምን እንሰራለን። ስለዚህ ያው አሁን በዚህ አጋጣሚ ልትለየን እንግዲህ ወደ እሷ ወደፊት እያለን እሷን ወደ እኛ መጣ እያለች ከዚህ በፊት የነበረን relationship እናጠነክራለን። በምትሄድበት ስፍራ ላይ ጥሩ achieve እንድታደርግ፣ እድገት እንድታገኝ፣ አሁን ያው parallel ቢሆንም ማለት ነው እንመኝላታለን። የእሷ ሽኝት ታሪካዊ ነው ብዬ አስባለሁ። አንድ ያው ጠባብ በሆነ እድል ይህንን direct transfer በማግኘቷ ማለት ነው። ሁለት ደግሞ ኢትዮ ቴሌኮም 163 ቢሊዮን ብር ታሪካዊ የሽኝት ፕሮግራም ነው። ስለዚህ እዛ ሜዳ achieve እንደምታደርግ እርግጠኛ ስለሆነ thank you።
እሱን ሀሳብ በማያያዝ
ቤዚች ጋር የምንተዋወቀው እዚህ ነው። እንደውም ጌትች ትለኛለች፣ ቤዚች እላታለሁ እና የሆነ fun የምንፈጥረው ነገር አለ። በስራ ቆይታችን በጣም ደስ የሚል ሁኔታ ነበረ። ቤትሽ በጣም ተግባቢ ናት፣ fun ናት፣ ከየትኛውም ሰው ጋር መግባባት የምትችል ናት። የነበረን ቆይታ ደስ ይላል። ይሄ እድል ደግሞ ስለገጠመሽ እኛም በጣም ደስተኞች ነን። የተሻለ ደግሞ የምትሰሪበት እንዲሆን እንመኛለን።
ወደ አዲስ ቴክኖሎጂ፣ ወደ አዲስ ስራ፣ ሁልጊዜ ሰው አዲስ ነገር ይፈልጋል እና እዚህ ላይ ብዙ ጊዜ ቆይታበታለች። ደግሞ አሁን ወደ IS ሄዳለች። ሁልጊዜ አእምሯችን አዲስ ነገር ስለሚፈልግ ጥሩ ጊዜ ይሆንላታል ብለን እናስባለን። የስራውን burden አደራ። አንዳንድ እንግዲህ የመጣሽ ከስራ ትዳር አታድርሳችሁናል። ታስቡበት።
ቤዚዬን ያው ሁላችንም የምናውቃት በደስተኛነቷ ነው። መቼም ሁሌ ደስተኛ ናት። ይህን አይነት ተፈጥሮ ማግኘት መታደል ነው በእውነት። እና እኔ ይሄ ፍቅሯ መቼም አይረሳም። በሄድሽበትም እንዲሁ በሰላም በፍቅር እንድትኖሪ፣ የተሻለ ነገር እንድታገኝ ትልቅ ምኞቴ ነው። ስንለይሽ ያው እናዝናለን በእውነት፣ ግን ያው አንድ ቤተሰብ ነው። በዛ next ደግሞ የሆነ ጊዜ ደግሞ አብረን ልንሆን እንችላለን፣ አይታወቅም። ስለዚህ እኔ ሁሌ ይሄ ደስታሽ ይሄ ፈገግታሽ አይለይሽ። በእውነት ሁሌ በኑሮሽ በስራሽ በሁሉ ነገር የሞላ ይሁንልሽ። እግዚአብሔር ይባርክሽ። ቤተሰብሽ ሁሉ የተባረከ ይሁን። አሁን ደግሞ በሄድሽበት ፍሬያማ የምትሆኝበት፣ የምታድጊበት፣ መልካም ነገር የምታደርጊበት ይሁንልሽ።
አሜን።
እሺ፣ አመሰግናለሁ። Almost አብዛኛው ነገር ተጠቅሷል። ቤዛ እንግዲህ መጀመሪያ እኛ ክፍል ነበረ join ያደረገችው። በአጋጣሚ ሆኖ አብዛኛው ወደ monitoring ልጆች እኛ ጋር ሰርተዋል፣ እኛ ጋር ቆይተዋል። እውነት ነው፣ personal ባህሪዋንም አውቃለሁ። ጥሩ የ communication ሰው ነች። ስራም ላይ አቅም እንዳላት አውቃለሁ። አቅሟን ግን በሙሉ ልክ እንደተጠቀመች አላስብም እና እኔ personally እንደ ጓደኛም እንደ ወንድምም ብዙ ጊዜ በግል advise አደርጋት ነበረ። ምናልባት የአሁን የተፈጠረላት የክፍል ሽግግር አቅሟን more የምታወጣበት አንድ ሌላ opportunity ነው። እንግዲህ ሰዎች በተለያየ ጊዜ opportunity ወደ ህይወታቸው ይመጣል እና life ደግሞ አንዱ ነገር እድልና አጋጣሚ ነው። Opportunity plus chance ነው። ስለዚህ በዚች አጋጣሚ ሙሉ አቅሟ እንድትጠቀም ባላት የትምህርት ዝግጅት የሚሆን personally ጥሩ ነገር እንዳላት አውቃለሁ፣ ግን እሱን apply ያደረገች አይመስለኝም፣ I doubt። ስለዚህ እዛ ስትሄድ ያንን አቅም እንድታወጣና የበለጠ እድገትም ከፍታም እንድታገኝ እመኝላታለሁ። በባህሪዋ ግን ሁላችንም የምናውቀው ነው። በጣም communicable ነች። ከሰዎች ያላት ቅርርብ ጥሩ ነው። ባይባል አትፈጥርም እና ይሄ ነገር ጥሩ ነው። ይህንን ግን እንደ base ተጠቅሞ ያላትን አቅም በደንብ እንድታወጣ እኔ በዚህ አጋጣሚ እንደ ወንድምም እንደ ቅርብ አለቃም advise ማድረግ እፈልጋለሁ።
ቤዛ በመሄዷ እንግዲህ በጣም ከተደሰቱ ሰዎች ውስጥ አንደኛው ነኝ። ምክንያቱም በቅርበት challenge አላውቅ ስለነበር እዚህ ክፍል ውስጥ በመሄዷ በቤት በጣም ደስ ብሎኛል። The only thing ቅር ያለኝ ያው close ነበረን፣ ብዙ environment ኡን በደንብ ከሚያስተካክሉልን ይህንን challenging environment ትንሽ ፈታ ከሚያደርጉ ሰዎች ውስጥ ነበረች እና ያው እሱን lose ማድረግ ከባድ ነው። ያው ብዙዎቻችሁ ገልጻችኋታል ባህሪዋን፣ obvious ነው፣ የሚታወቅ ነው። ከዛ በተረፈ ግን እንትን ጥንካሬዋ ነገሮችን አካብዳ አታይም። ብዙ challenge ኦችን easily በቀላሉ ስቃ የምታልፍ አይነት ሰው ናት። እሱ እኔ ራሴ ስለሌለኝ ብዙ በደንብ ማደንቃት ባህሪዋ ነው። በተረፈ አቅም አላት ስራ ላይ። እንዳለመታደል ሆኖ መሳቅ መጫወት አንዳንድ ጊዜ ብትሰሪም እንዳትመሰገኝ ትሆኛለሽ እና ብዙዎቻችን በተለይ እንደ ሴት እንደ እናት ከሚገጥሙ challenge ኦች ውስጥ አለና እንኳን በሰላም።
ስለሚጥል አመሰግናለሁ። ቤዛ ብዙ ነገሩ ቀላል እድለኝነት ነው። አንድ ሰው በትንሽ በትልቁ ጭንቀት ሲሆን፣ እሷ ግን የሚገጥማትን እንዳለ በቀላሉ ፈታ አድርጋ የምታይ ነች። ያ ተሰጥኦም ጭምር ነው። በዛ አደንቃታለሁ። Potential አላት። ያንን potential ሏን በሄደችበት ተጠቅማ አድርጋ የተሳካና የተሻለ ነገር እንዲገጥማት እመኛለሁ። በሄደችበት ሁላ success እንዲኖር መልካም እድል እንዲገጥምሽ እመኛለሁ። አመሰግናለሁ።
እና ገብሬ።
የተለየ ነገር የለኝም። ሁሉም ሰው ያለው ነው። ቤዛ በመልቀቋ ያው ክፍሉ ላይ load ጨምሮብናል። እሱ ብቻ ነው።
አራት ኪሎ ዩኒቨርሲቲ አብረን ነው 4 ዓመት እና እዚህ አይደለም እዛ ነው። እና ያው እዛም እያለች ጸባይ አስቸጋሪ ነው። ግን አሪፍ ልጅ ናት። በደንብ communicate ታደርጋለች። በደንብ ከሰው ጋር ያላት social ባህሪዋ በጣም ደስ ይላል። እና አሁን ይመስለኛል የሄደችበትን ክፍል ከተማረችበት ከትምህርት እንትን ጋር በደንብ fit የሚያደርግ ነገር ነው እና በደንብ ባለው ባጋጠመሽ እድል በጣም ደስተኞች ነን እና እባክሽ እኛን
አላየንም አላየንም።
ሲሞከር ሲሞከር።
IS ላይ በቀኝ በግራ።
አይ፣ ማርቆስ የሚለውን ካለ መዝጊያውንም በዚሁ አድርጎ ይሄዳል። ዮኒ።
እንኳን አደረሳችሁ። አዲሱ ዓመት፣ ለሰሞኑ በዓል እና ደግሞ ለመጨረሻ በሽኝት ፕሮግራም እንኳን አደረሳችሁ። ቤዛ ጥሩ ልጅ ነች። Actually stock ላይ የነበራት ቆይታ ለ contribution ኗ በጣም እናመሰግናለን። ቅድም ጆሲ ያነሳውን መድገም እፈልጋለሁ። በተለያየ ምክንያት competency ዋን አልተጠቀመችም እና በምትሄድበት ላይ ቢያንስ competency ዋን potential ዋን explore ብታደርግበት የተሻለ ለማድረግ ስለሚመች ማለት ነው። አንዳንድ ሰው አዲሱ ጊዜ በጣም successful እንደሚሆንላት ተስፋ አደርጋለሁ። መልካም ጊዜ።
ሀሳብ ተቀልሏል። አሁን ደግሞ ወደ ቤዛ ሀሳብ እንመጣለን። ያላትን አጠቃላይ ሁኔታ ትገልጽልናለች። መድረኩ ለቤዛ።
እዚች ጋር።
አልችልም፣ ያው ማልቀስ ነው የሚቀረኝ።
አሳይን የምትችይውን።
አይ፣ በጣም ማለት ብዙ ነገር ከ life ኤ በጣም ብዙ ነገር የተማርኩበት እኔ ደግሞ እዚህ ነው ከነበርኩበት። ወደፊትም እንደ አይነት challenge፣ እንደ አይነት environment የሚገጥመኝ አይመስለኝም። ቢገጥመኝም handle የማደርግበት ማለት የሚቀል ይመስለኛል። Already የለመድኩት ነው ብዬ እና ብቻ environment ኡ normally ወይ የተሻለ ወይ ምናምን ሆኖ አይደለም። ወደዛ transfer ሲሆን የተሻለ ማለት ወይ promotion or ደግሞ ሌላ ነገር የለውም። ባለሁበት level ነው የሄድኩት። ግን ቢሆንም ጥሩ ነው፣ የሄድኩበትንም ማየቱም ጥሩ ነው። ግን እና እኔ እንኳን አሁን በሄድኩባት በአጭር ጊዜ ውስጥ ብዙ ነገር አይቻለሁ። ይህም አለ፣ ሌላ መስሪያ ቤት፣ ሌላ ክልል ቁጥር 2 የሚመስለው የምር። እና እሱ ነገር በደንብ እዩት፣ staff ላይ ያለውን ነገር በደንብ እዩት። ሁሉም ማምለጫ ነው የሚፈልገው፣ እድሉ ካገኘ የሚሄድ ነው። እና ያው እኔን የጎበኘ እናንተ
ያለፈውን ነገር ያው እንሰማለን። ያ ድጋሚ ባይፈጸም ባይኖር ደስ ይለኛል። ምክንያቱም እኛ ላይ ብቻ አይደለም ተጽዕኖ፣ አልፎ ሌላ ጋር ይሄዳል ስማችን። ስራችን እጅግ ጥሩ ነው የምንሰራው፣ ግን በሌላ ደግሞ ስማችን ሲነሳ እጅግ ያስጠላል። ማንም እንደተባለ ማንም ወደዚህ መምጣት አይፈልግም። ያ ሆነ ማለት ምንድነው? ክፍሉ እየወደቀ ይሄዳል። ስራው ትልቅ ነው፣ ግን እዚህ ጋር ያለው አጉረምራሚ ከሆነ ችግር ይፈጠራል። በህይወት በህልውናችን ላይ ራሱ ችግር ይፈጠራል። ስለዚህ ይሄ ነገር ሁላችንም ይቅር ተባብለን።